በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች፣ በክርስቶስ ቤተሰቦቼ፣ እንዲሁ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎችን ከሕይወታችን ጋር እያየን እግዚአብሔር እያገዘን ሁላችሁ የምትከታተሉትን ሁሉ የክርስቶስ ሰላም ይድረሳችሁ። እንደምን አላችሁ? እንግዲህ ትናንትና ወዲያ በነበረን ትምህርት አንደኛ ቆሮንቶስ ምዕራፍ 1 እስከ ቁጥር 25 ያለውን ተምረን ቁጥር 26 ላይ ነው የቆየ ነው። በዚህ የቆሮንቶስ ቤተክርስቲያንን ምዕመናን የጌታችንን ጥሪ እንዲያደንቁ፣ እንዲመለከቱ፣ እንዳያጣጥሉ አክብረው እንዲይዙ የሚያደርገውን መልእክቱን ነው የምናገኘው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ወንድሞች ናቸው የቆሮንቶስ ቤተክርስቲያን ሰዎች። በስጋ በደም አብረን አልተወለድንም፣ አልተዛመድንም። ግን ሁላችን በአንዱ በጌታችን በኢየሱስ ክርስቶስ በአንዱ አብ በአባታችን በሕያው መንፈሱ ወንድማማቾች ነን። ሁላችን ሀብተ ወልድ ስመ ክርስትናን የተቀበልን ከአብራከ መንፈስ ቅዱስ የተወለድን የአንድ ዘመን፣ የአንድ ሀገር፣ የአንድ የዓመተ ምሕረት ልጆች ነን። ስለዚህ እኛ እርስ በርሳችን ወንድማማቾች ነን። እርስ በርሳችን ስማችን ሊለያይ ይችላል። ያዕቆብ ልጆቹ ስማቸው ይለያያል፣ ባንዲራቸው ይለያያል። አሴር የራሱ ባንዲራ አለው። ይሁዳ የራሱ ባንዲራ አለው። ዛብሎን መርከበኞችን የባህር ሞገድን የሚያሳይ ባንዲራ አለው። ይሳኮር የራሱ ባንዲራ አለው። ዳን የመሬት እባብ ስለሚል snake ያለበት ባንዲራ አለው። ነገር ግን እነዚህ ሁሉ የተለያየ ስም፣ የተለያየ ማንነት፣ የራሳቸው የበረከታቸው የአባታቸው የበረከት ቃል ልዩ መገለጫ ቢኖራቸውም ግን ሁሉ የአንድ አባት ልጆች ስለሆኑ ወንድማማቾች ናቸው። እነሱ ሁሉ አንድ ላይ አንድ እስራኤል ይባላሉ። እኛም እንዲሁ ነን። ዘራችን፣ ጎሳችን፣ ነገዳችን፣ ሀገራችን ሊለያይ ቢችልም ሁላችንም በክርስቶስ ወንድማማቾች መሆናችንን ያሳያል ቃል። መጠራታችሁን ተመልከቱ። ያው የእግዚአብሔር ጥሪ ለሰዎች ሲመጣ ልክ ለሰው ልጅ ትልቅ በጎ ዕድል እንደተሰጠ ማሰብ አለበት። እንደው ዝም ብሎ በአጋጣሚ ሰልፍ የገባን አይደለንም። በጣም በጣም ድንቅ የሆነውን ጥሪ፣ ሰማያዊ ጥሪን የተቀበልነው ጠሪ አክባሪ ነው። እግዚአብሔር ስላከበረን ወደ ልጁ መንግስት ነው የጠራን። ስለዚህ መጠራታችሁን ተመልከቱ። ለጠሪያችሁ ክብር መስጠት፣ መጠራታችሁን ማድነቅ፣ ሁልጊዜም ማክበር፣ ማሰላሰል፣ በመጠራታችሁ መገረም ይገባችኋል ይለናል፣ ይላቸዋል የቆሮንቶስ ቤተክርስቲያን ሰዎች። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለአባቶች የሆኑ ብዙዎች አልተጠሩም። እንደምታውቁት ነው። ዓለም ሰርግ ሲደግስ ትልቅ ዝግጅት ሲያዘጋጅ የሚጠራው ጥበበኞችን፣ ኃያላንን፣ ባለአባቶችን ነው። ጥበበኞች የተማሩትን ነው። የግሪክን እውቀት ጥበብ፣ የሳይንስን ፍልስፍና የተካኑትን ነው ጥበበኞች ያላቸው። ኃያላን ደግሞ የጦር መሪዎች፣ ፖለቲካ መሪዎችን ነው። በጣም ትልልቅ የፖለቲካ መሪዎችን የሚወክሉ ናቸው። ባላባቶች ደግሞ ባለጸጎች፣ ገዢዎች፣ የባሮች አሳዳሪዎች ናቸው። ባላባቶች ቡርዣዎች፣ በዚህ ዘመን ደግሞ ቡርዣዎች ይባላሉ። ሀብታም የሆኑ ሰዎችን ይወክላሉ። እና እንደነዚህ አይነቶችን ለይቶ የሚጠራ ነው የዚህ ዓለም የድግስ ስርዓት። የጌታችን ጥሪ ግን ከዚህ የተለየ መሆኑን እያየን እንድናደንቅ ነው የሚነግረን። እነዚህ ሰዎች ወደ ክርስቶስ መንግስት አልተጠሩም ሳይሆን ጌታ እንደ ግብዝ ጠሪዎች ለይቶ እነዚህን ብቻ በመጥራት ድሆችን አልጣለም ሊል ነው የሚፈልገው ሐዋርያው ጳውሎስ። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መርጧል። ጥበበኞች የእግዚአብሔርን ጽድቅ ተሳልቀውበታል። በእግዚአብሔር ክንድ ቀልደዋል። የግሪክ ፈላስፎች በአርዮስፋጎስ የሚረባ ነገር የተናገረ አልመሰላቸውም። ጳውሎስ በተናገረ ጊዜ እነ ፊሊክስስ እነ የሮማ ገዢዎች ጳውሎስ በሸንጎ ፊት በሰበካቸው ጊዜ ፊት ሰጥተው አላዳመጡትም። ስለዚህ የዚህ ዓለም ጥበበኞችና ገዢዎች የእግዚአብሔርን ጽድቅና ጥሪ አናንቀዋል። ስለዚህ እነሱን እንዲያሳፍር የዓለምን ሞኞች መረጠ። እነዚህ ገዢዎች ጥበበኞች የሚባሉት የሚንቋቸውን ተራ የሚባሉትን ባሮች፣ አሳስጋሪዎች፣ ድሆች፣ ቀራጮች እንዲሁ በአሕዛብ ደግሞ ያሉ ጥንብ ይበላሉ የሚባሉ የተናቁ አፍንጫ የሚያዝባቸውን ሕዝቦች መረጠ ነው የሚለው። ክብር ይግባው። ምክንያቱም የዓለምን ጥበብ እንዲያሳፍር ነው። እግዚአብሔርን እናንተ በምትሉት መንገድ ሳይሆን በጥበብ ያገኘዋሉ ላለች ለዓለም እፍረት ይሆናት ዘንድ የዓለምን ደካሞች መረጠ። የዓለምን ሞኞች መረጠ። ብርቶቹን እንዲያሳፍር የዓለምን ደካሞች መረጠ። እንግዲህ የጥበብ ተቃራኒ ሞኝነት ነው። የብርታት ተቃራኒ ድካም ነው። ጀግኖች፣ ኃያላን፣ ተዋጊዎች በጀግንነታቸው ሲመኩ ደካሞቹን መረጠ። በእስራኤል ሸለቆ ውስጥ በኤላ ሸለቆ የጎልያድን ጉልበት ሳይሆን የዳዊትን ጠጠር እግዚአብሔር ያከበረው የዓለምን ብርቱዎች ለማዋረድ ነው፣ ደካሞቹን የመረጠው። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴና የተናቀውን ነገር ያልሆነውን ነገር መረጠ። የሆነው ማለት የሆነ ዋጋና ክብር የተሰጠው፣ ቦታ የተሰጠው፣ ማዕረግ የተሰጠው ይሆናል የተባለ፣ ይሄ እንኳን በምድር በሰማይ መንገድ አለው የተባለውን ሰው ያሳፍረው ዘንድ ያልሆነ የሚባለው እንደው እዚህ ግባ የማይባል አይድኑም አይጸድቁም የተባሉትን አመንዝራዎች፣ ቀራጮች፣ ቀማኞች በደሙ አጥቦ አክብሯቸዋል። ይህንን በመጽሐፍ ቅዱስ በወንጌል በደንብ አይተናል። ባለሽቷ ማርያም፣ ወንበዴውን መስቀል ላይ ይህንን ስንመለከት ሰዎች የተባኩበትና የተመጻደቁበት ጽድቃቸው ምንም እንዳላዋጣቸውና እንዳላሻገራቸው ያሳያል። ስለዚህ የእግዚአብሔር ጥሪ ፈጽሞ በሰው ሚዛን የማይመዘን የማይለካ መሆኑን እያየን እንድንደነቅ ነው። በዚህ ውስጥ ደግሞ ምናምንቴዎቹ እኛም ነን፣ ደካሞቹም እኛም ነን፣ ጥበብ የሌለን ሞኞቹም እኛ ነን፣ ዓለም የናቀን እኛ ነን። ተመልከቱ፣ ጥቁሮች ነን፣ ድሆች ነን። በአፍሪካ የምንገኝ እኛ ኢትዮጵያውያን ምንም ትልቅ ታሪክ ቢኖረን በዓለም ፊት ግን በረሃብ የምንመስል ነን። ግን የጌታችን ጥሪ ደርሶናል። እኛ ዛሬ ስለ ሰማያዊ ወንጌል በሰማይ ስላሉ ትልቅ በረከት በሙላት ሳናፍር የምንናገርና የምናምን ህዝቦች ነን። ሃይማኖት ያለን ህዝቦች ነን። ይህን ያደረገልን የእሱ መጥራት ነው። እኛ የተለየ ነገር ስላለን የተለየ የጥበብና የብርታት አቅም ስላለን አይደለም። የእግዚአብሔር ጥሪ ስለወደደችን ነው ይሄ ሆነልን። ስለዚህ ይሄ ማድነቅ አለብን፣ እንደ ሀገርም እንደ ህዝብም ደግሞ እንደ ግል በግልም ጌታችን ለእኛ ያደረገውን መጥራት እያሰብን ልንገረም ልንደነቅ ይገባል። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ ቢኖር በእግዚአብሔር ይመካ ተብሎ የተጻፈው ይሆን ዘንድ ተመልከቱ። ማንም ሰው የተጠራሁት በዚህ ምክንያት ነው እንዳይል፣ እኛ ምንም ምክንያት የለንም ስንጠራ። በሰው ፊት ደምግባት የሌላቸው፣ የሚመኩበት ስራ የሌላቸው፣ የሚመኩበት ቅድስና የሌላቸው፣ የሚመኩበት ጥበብ የሌላቸው፣ የሚመኩበት ጉልበትና ሀብት የሌላቸው ሰዎች ከተጠሩና ከከበሩ መመካት የሚገባቸው በእግዚአብሔር ነው። የሚመካ ቢኖር በእግዚአብሔር ይመካ። መመካት ከእምነት ጋር የተገናኘ ነው። አምኖ መጓደድ ነው። መመካት የሚባለው አምኖ መጓደድ ነው። አለልኝ ማለት ነው። በሱ መመካት አለልኝ ብሎ መጓደድ ነው። እና ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እሱ ነው እያለ ዳዊት የተመካው መመካት፣ ይሄ መመካት ለሰው አይሰጥም፣ ለራስም ጽድቅ አይሰጥም። እኔ የጸደቅኩት የከበርኩት ወደ እግዚአብሔር መንግሥት የገባሁት ጿሚ ጸላይ ሰጋጅ ስለሆንኩ፣ የገዳም አሰሪ ቤተክርስቲያን አሰሪ ምጽዋተኛ ስለሆንኩ፣ የቄስ ዘር አያቴ ቆራቢ ስለሆነች በማለት አይደለም። ይሄ መመካት የለም ነው የሚለን ጳውሎስ። የሚመካ ቢኖር በእግዚአብሔር ይመካ ነው። በክርስቶስ ድነን የዘላለም ሕይወት አግኝተን ተመስገን እንድንለው የቅድስና ተካፋዮች እንድንሆን ያደረገን ስጦታው ነው፣ ጸጋው ነው። በቃ ዕጣው ወድቆብን ነው። ገመድ በአማረ ስፍራ ወደቀችልኝ፣ ዕጣዬም ተከናወነችልኝ እያለ ዳዊት እንደዘመረ እያመሰገኑ እንድንኖር ነው። የሚመካ ቢኖር ማንም በስራው ሳይመካ በእግዚአብሔር ይመካ። የክርስትና ቅድስናና ክብር በእግዚአብሔር ስጦታና ጸጋ እየተመኩ መኖር ነው፣ ማደር ነው። የራስን ጽድቅ አስቀምጦ በሱ ጽድቅ መመካት ነው። አይሁድ የሚመኩበት ብዙ ነበራቸው። ታሪክ ነበራቸው፣ ሃይማኖት ነበራቸው። ከዘላለም ሕይወት ተቆርጠው የወደቁት ሕዝቦች ግን እነሱ ናቸው። የጣላቸው ትምክታቸው ነው። የንጉሱን የጠሪውን ጥሪ መናቃቸው ነው። ባሮቹን ላከላቸው፣ አልሰሙ፣ ተመኩ። ልጁን ወራሹን ላከላቸው፣ ገደሉት። ምክንያቱም የሚመኩበት አላቸው እነሱ። እኛ አባታችን ሙሴ ነው የኛ አባት፣ እኛ እሱን ነው የምንከተለው፣ በሕግ ነው የምንመካው አሉ። ግን ሕገ ወጦችን ሕግ አፍራሾች ሆነው ንጹሑን ክርስቶስ መስቀል ላይ በመስቀል እግዚአብሔር ተፈረደባቸው። በራሳቸውና በጽድቃቸው በትምክታቸውና በሕጋቸው ስለተመኩ ተቆረጡ። እና ይሄንን ሐሳብ ነው እንግዲህ ቅዱስ ጳውሎስ ከንቱ የሚያደርገው። ማንም ቢመካ በእግዚአብሔር ይመካ። ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ክርስቶስ ኢየሱስ ነው ይሄን ያደረገው። ዋናው አሁን የምንመካበትም በእሱ ላይ ተስፋ እንድናደርግ እንድንጓደድ የሚያደርገንን ክብር የሰጠን ኢየሱስ ክርስቶስ ወይም ክርስቶስ ኢየሱስ ነው። ክርስቶስ ንጉሥ ማለት ነው፣ ወይም መሲህ ማለት ነው። ኢየሱስ መድኃኒት ማለት ነው። መሲሁ መድኃኒት ነው። ይሄን ያደረገልን ንጉሱ አዳኝ ነው። ይሄን ያደረገልን ምንድን ነው ያደረገልን? ከእሱ ዘንድ በሆነ ጥበብ በስጋ ተገልጦ ራሱን አዋርዶ ሰዎችን ከፍ ያደረገበትን ጥበብ እንድንረዳው እንድንገነዘበው ልባችንን ከፈተልን። ዝቅ ብለን ቤተልሔም እንድናየው ከፍ ብለን መስቀል ላይ እንድንመለከተው ዓይኖቻችንን ከፈተልን እና ከተነሳ በኋላ ትንሣኤውን እንድናይ እጆቻችንን በችንካሩ እንድናስገባ ደግሞ ሲያርግ ባርኮን እንዲሄድ ሲመጣም እንድንጠብቀው ይህን ጥበብ ገለጠልን። ስለዚህ እግዚአብሔር ጥበብ ነው። ጽድቅ ደግሞ በእሱ ዘላለም ሕይወት ማግኘታችን የተቀበልነው ስጦታ ነው። እግዚአብሔር እኛን በልጁ ስለቆጠረ ኃጢአተኞች ሆነን ሳለ በልጁ መልክ መታየታችን ጽድቅ ይባላል። የጸደቁ የለመለሙ በእግዚአብሔር እርሻ የተተከሉ ለምለም ተክሎች አድርጎናል ጽድቅ። ቅድስና ደግሞ አድገን የምናፈራው ፍሬ ነው። ጸድቀናል፣ በእርሻ ውስጥ እያደግን ነው። ጸጋውን መግቦቱን እያገኘን ደግሞ የምናፈራው ፍሬ ነው። የመንፈስ ፍሬ ቅድስና ይባላል። ለእግዚአብሔር የመለየት ሕይወታችን መንፈስ ቅዱስ የሚሰራው ማንነታችን ቅድስና ይባላል። ቤዛነት ደግሞ እሱ ለእኛ ምትክ ሆኖ መሞቱ ነው። እሱ በእኛ ፈንታ ስለሞተ በደላቸውን ባይቆጠርባቸው ብፁዕ ሕዝቦች ስላደረገ ነው። ይሄ ሁሉ የምንመካበት ነገር ነው የተቀበልነው። እንግዲህ ይሄን ሁሉ ያደረገልን ክርስቶስ ወይም ንጉሳችን ኢየሱስ ነው። አዳኝ ነው። ቁስለኛው መድኃኒት የሁላችን ተስፋ ብርሃን ሆኖ ለዚህ ትልቅ ክብር አበቃ። በዚህ ልንደነቅ ይገባል። በመጠራታችን የተናቀን ደካሞች ማንነታችን ማይቆጠር ሆነን ሳለ ይህን ያህል ክብር ማግኘታችን እያስገረመን እያስደነቀን እየወደድነው እያከበርነው እንድንኖር ቅዱስ ጳውሎስ መጠራታችን እንድንመለከት በዚህ መልእክት ያስቀምጣል። ጸጋው ይደግፈን፣ የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን like አድርጋችሁት ደግሞ